በጣም ነው የገረመኝ። ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house የመጣው የዛሬ ሳምንት ነው። ነቢይ ግሩም የዛሬ ሳምንት ወደዚህ ቦታ ሲመጣ ግን ለ4 ዓመታት ሙሉ በውጪው ዓለም የምትኖር ባለቤቱ በማህፀን ካንሰር ምክንያት ትሰቃይ ነበር። በማህፀን ካንሰር ምክንያት ትሰቃያለች። Plus የምትኖረው ሳውዲ አረቢያ ነው። የተለያየ ሕክምና ሞክራለች፣ መፍትሄ አላገኘችም። ነገር ግን የዛሬ ሳምንት ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house ገባ። ሐዋርያው እንደዚህ ያለው፣ በአረብ አገር የምትገኘው፣ በሳውዲ አረቢያ የምትገኘው ያንተ ባለቤት ለ4 ዓመታት ሙሉ ትሰቃይበት ከነበረችው ከማህፀን ካንሰር ተፈውሳለች። አሁን በሰላም ሂድ። ደውላ ራሷ ምን እንደሆነ አላቅም፣ ከማህፀኔ ውስጥ የሆነ ነገር ፈሰሰ፣ እግዚአብሔር ምስክሬ ነው፣ ተፈውሻለሁ ትልሃለች ብሎ አባ የዛሬ ሳምንት ነው የጸለየለት። ሲነግረኝ እንደዚህ ያለኝ፣ ሰኞን አልፎ ማክሰኞ ደወለችልኝና ለ4 ዓመታት ሙሉ እታመም የነበረውን የማህፀን ካንሰር ወዴት እንደሄደ አላቅም፣ እግዚአብሔር ሜካስ ፕራዳካያ።
ክብር ክብር ክብር! ከዚህ በላይ ጩኸት ያለው ለጌታ። በበረሃ ጋሻ ለተጠማ እርካታ ስትሆን አየሁት ኢየሱስ የኔ ጀግና፣ ጀርባህን ለደካማ ሰጥተህ አታል። ጩኸት እልልታ ያለው ለጌታ። ስመ ብሩክ ይሁን፣ ስመ ብሩክ ይሁን፣ ስመ ብሩክ ይሁን። ድገመው እስቲ። በበረሃ ጋሻ ለተጠማ እርካታ ስትሆን አየሁት ኢየሱስ የኔ ጀግና፣ ጀርባህን ለደካማ ለበረታው ፊትህን ሰጥተህ አታደላ። ስመ ብሩክ ይሁን፣ ስመ ብሩክ ይሁን፣ ስመ ብሩክ ይሁን፣ ስም
ኢየሱስ ጌታ ነው። አጨብጭቡና ለጌታ ክብር ቁጭ በሉ። ኢየሱስ ጌታ ነው። የዛሬ ሳምንት እዚህ ቦታ ላይ ነበርኩኝ። የዛሬ ሳምንት ነው ሐዋርያው የጸለየልኝ። ለ4 ዓመታት በማህፀን በሽታ እንደምትሰቃይ ባለቤቴ አውቃለሁ። ሐዋርያው ቀጥታ እሁድ ከሰዓት በ guest house በአረብ አገር የምትገኘው ባለቤት ከማህፀን ካንሰር ተፈውሳለች። ራሷ ደውላ ምን እንደሆነ አላቅም፣ ከማህፀኔ ውስጥ የሆነ ነገር ፈሰሰ። ከዛ በኋላ ሕክምና የምከታተልበት ሆስፒታል ስሄድ ፈጽሞ ለረጅም ዓመታት አለብሽ የተባለ የማህፀን ካንሰር የለም ብለውኛል ብለው አይ ከኦቢቻ በሳምንቱ ተመልሶ ለምስጋና መጥቷል። ጉባኤ እያጨበጨበ ጌታን ያክብርለት። ስንት ጊዜ ነበር ማሚ ልጅቷ ጠፍቶ? ለአንድ ዓመት። እኚህ እናት ዛሬ በፊታችን ለምስክርነት ሲቆሙ እግዚአብሔር በእግዚአብሔር ሰው በኩል አልፎ ያደረገላቸው አንድ ነገር ነው። ሲነግሩኝ እንደዚህ ያሉኝ፣ አንድ ልጅ ከቤተሰብ እኔ ጋር አምጥቼ ነበር እያስተማርኳት ልደግፋት፣ እሷ ደግሞ ባላት አቅም እንድታግዘኝ። ከጥቂት ጊዜ በኋላ ግን ምን እንደሆነ አይታወቅም፣ አድራሻዋ እስከሚጠፋ ድረስ ከቤት ጠፋች። ይህ ወራቶች አልፈው ዓመት ተቆጠረ። መፍትሄ ስላጣን ፈልገን አፈላልገን ልናገኝ ስላልቻልን፣ ነገር ግን የጠፋን የሚገልጥ ቅባት በዚህ እንዳለ ስለማምን አሉኝ እናት ሲነግሩኝ፣ ቀጥታ የዛሬ 2 ወር አካባቢ ሐምሌ ወር ላይ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house መጣው። ሐዋርያው ቃል በቃል የጠፋችውን ልጅ ስም ጠርቶ እንደዚህ አለ። ማሚዬ በሰላም ሂዱ፣ የጠፋ ነገሮት ተገኝቷል፣ አይጨነቁ። ከአንድ ዓመት በላይ ጠፍታ የተጨነቃችሁበት ምዕራፍ ተዘግቶ 15 ቀን ባልሞላ ጊዜ ትመጣለች ብሎ ጸልዮ ሸኘኝ። ሐዋርያው እንደተናገረው እንዳንደበቱ ቃል ለአንድ ዓመት ጠፍታ የነበረች የእህቴ ልጅ 15 ቀን ባልሞላ ጊዜ ውስጥ እንዳንደበቱ ቃል ወደ ቤት ስለመጣች ይህ የእግዚአብሔር ተአምራት ነው። እግዚአብሔር በሐዋርያው ጸሎት አልፎ የጠፋችውን ልጄን አስገኝቶልኛል ይላሉ። በጭብጨባ ጌታን አክብሩላቸው።
ዛሬ ለምስክርነት ኪሎ ሜትሮችን አቋርጦ ሲመጣ የሰራዊት አምላክ እግዚአብሔር በቤቱ ያደረገለት ተአምራት ትልቅ ስለሆነ ነው። ማም ሲነግረኝ እንደዚህ ያለኝ፣ ባለቤቱ ለ6 ዓመት ሽባ ነች፣ ሽባ ነች፣ አልጋ ቁራኛ ነች። ሰገራዋንም ምግቧንም ሁሉ ነገሯን አልጋ ላይ ነው የሚቀበሏት፣ የሚያገላብጧት፣ አንሶላ የሚቀይሩት። ይህ ደግሞ ለአንድ ዓመት አይደለም፣ ለ2 ዓመት አይደለም፣ ለ3 ዓመት አይደለም፣ ለ4 ዓመት፣ ለ6 ዓመት ነው። ለ6 ዓመት ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ባለቤቱን ተሸክሞ አልመጣም። ነገር ግን ፎቶዋን ይዞ ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ መጣ። ከተቀመጠበት ቦታ አስነሳውና እንደዚህ አለው፣ ለ6 ዓመታት ሽባ የሆነች ባለቤት፣ ትናንት የነበረች ባለቤት፣ ትናንት ትንቀሳቀስ የነበረች ባለቤት ለ6 ዓመታት ሙሉ አልጋ ቁራኛ ሆናለች። አዎ። ሽባ ሆናለች። አዎ። አትንቀሳቀስም። አዎ። አሁን አንተ ከዚህ ተመልሰህ ስትሄድ ለ6 ዓመት ሙሉ የተኛችበትን አልጋ ለቃ ወደ ስራዋ ትመለሳለች። ኤይ፣ ወደ ስራዋ ትመለሳለች። Fire!
ጩኸት ያለው ከዚህ በላይ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህንን ብሎኝ ሐዋርያው ጸልዮልኝ ወጣ። ወደ ሀገሬ ስደርስ ለ6 ዓመት አልጋ ቁራኛ የነበረች፣ ለ6 ዓመት ሽባ የነበረች፣ ለ6 ዓመት ሰገራዋንም ምግቧንም አልጋ ላይ እንቀበላት የነበረች ባለቤቴ ስለተፈወሰች ተመልሼ ለምስጋና መጥቻለሁ ይላል። ጉባኤ በጭብጨባ።
እሰይ! ጩኸት፣ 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 ጩኸት። ይወርሰኛል ብዬ የፈራሁት ነገር የቆመ ከበር አይሆንም አለ ጌታ። ከሰማያት ቃል ወጣ ስለኔ፣ ራራለኝ ወዴ። አይሆንም አለ ጌታ። ከሰማያት ቃል ወጣ ስለኔ፣ ራራ። ወጀብ አለ ከፊት አትስማለኝ ጌታ። ተገልብጧል ነገሩ፣ ቃል ወጥቷል ዛሬ በመንገድ ሊያስቀረኝ ልገታ አዲስ አበባ። ማነው ወጀቡን የገሰጸ? ማነው ንፋሱን የገሰጸ? ማነው ከፊቴ? ጌታዬ ነው ጌታ፣ ያየሁት በዘመን ጌታዬ ነው። ዝቅ በልና ጎኛ ጎኛ ጌሳና ሳባ ሳባ ጌስ ጉፓ ጉፓ ጌሳና ዝቅ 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 ጎኛ ጎኛ ጌሳና ሳባ ሳባ ጌስ ደንዳ ደንዳ ጌስ እቃዳ ጉፓ ጉፓ ጌስ።
ሃሌሉያ።
አሜን።
አንድ ቁጭ በል እስቲ። ቀኝ ከፍ አድርግልኝ። ነገሩ ቦታ እንደሰጠ ነው የሚሆነው። ቀኝ ከፍ፣ እኔ ነው የማውቀው። እኔ የምልህ የታመመው ማን ነው?
ወይ daddy። የታመመችው የእሱ ባለቤት።
የመጣው ማን ነው?
የመጣው እሱ ፎቶ ይዞ።
የተፈወሰው ማን ነው?
የተፈወሰችው የእሱ ባለቤት።
በልጅን ከፍ አድርግልኝ።
Dad፣ በጣም የገረመኝ ነገር አንተ ቃል በምታወጣበት ቅጽበት ነው የተኛችበትን አልጋ ለቃ የተነሳችው። ለአንድ ዓመት አይደለም Dad፣ ለ2 ዓመት አይደለም፣ ለ6 ዓመት ነው አልጋ ቁራኛ የነበረችው።
የት ነው ሀገራችን?
ጉራጌ ዞን እነሞና የነር ጉንችሬ ማዞሪያ ነው።
አንተ እንሞር ብዬ ልያዝ ብዙ ነው የጠራው። እስቲ አሜን።
አሜን።
አዲስ አበባ ላይ ቃል ስናወጣ እንሞር ላይ የ6 ዓመት አልጋ ቁራኛ ወይታ እናሲዝ።
አሜን።
አርግ እንደዚህ።
ብላሃዳስ ኢፕሮቮኒያ ክላራዳካያ።
አርግ። አርግ እንዲህ አርግልኝ እናሲዝ። ዛሬ ንብዬ ነው የምጀምረው። እኔ የማመልከው አሁን ከመጣብህ ጉድ ያወጣል፣ ከችግር ነፃ ያወጣል፣ ከበሽታ ይፈወሳል፣ ኃይላችሁ ይታደሳል።
አሜን። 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 አሜን።
ኢየሱስ ጌታ ነው።
አሜን።
አዲስ አበባ ስንጸልይ የት ነው? የት ነው?
ጉራጌ ዞን እነሞና የነር ጉንችሬ ማዞሪያ።
እንሞር ነው።
አዎ፣ እነሞር።
እጃችሁን ከፍ አድርጉልኝ። ዛሬ ማታ የምስራች። አሁን የትም ቦታ ሆናችሁ የማወራው እየሰማችሁ ያላችሁ ሁላችሁ ስሙኝ። 3 ቀን ባልሞላ ጊዜ ውስጥ አዋጅ ይገለበጣል።
አሜን።
ታሪክ ይቀየራል።
ይቀየራል።
የፈራው አይወርስም።
አሜን።
ሰላማችሁ ይመለሳል።
አሜን።
ዕዳችሁ ይከፈላል።
አሜን።
እግዚአብሔር ይጎበኛችኋል።
አሜን።
በዚህ ዓመት በእናንተ ቤት ሞትና ሐዘን አይሆንም።
አሜን።